ቲየሪ ዳንኤል ሄነሪ በእግር ኳስ ታሪክ ውስጥ ስማቸው ከፍ ብሎ ከሚጠሩ ጥቂት ተጫዋቾች መካከል አንዱ ነው። በፍጥነቱ፣ በጥበቡ እና ተወዳዳሪ በሌለው የማጥቃት ብቃቱ የሚታወቀው ሄነሪ በክለብም ሆነ በብሔራዊ ቡድን ደረጃ የማይረሱ ስኬቶችን ያስመዘገበ የእግር ኳስ ተምሳሌት ነው። የመጀመሪያዎቹ የሕይወት ዓመታትና የሙያ ጅማሮ። በፈረንሳይ ሌስ ኡሊስ በምትባል ትንሽ ከተማ ተወልዶ አደገ። ከልጅነቱ ጀምሮ እግር ኳስ መጫወት የጀመረ ሲሆን ልዩ ተሰጥኦው ገና በለጋነቱ ነበር የታየው። በ1994 በታዋቂው የፈረንሳይ ክለብ ሞናኮ የፕሮፌሽናል የእግር ኳስ ሕይወቱን ጀመረ። በወቅቱ የሞናኮ አሰልጣኝ የነበሩት አርሰን ቬንገር የሄነሪ ተሰጥኦ በማየት ትልቅ ዕድል ሰጥተውታል። በሞናኮ ቤት በክንፍ አጥቂነት እየተጫወተ የፈረንሳይ ሊግ ዋንጫን አሸንፏል። ከሞናኮ በኋላ ለአጭር ጊዜ በጣሊያኑ ክለብ ዩቬንቱስ የነበረው ቆይታ ብዙም ስኬታማ አልነበረም። በጣሊያን ጥብቅ የተከላካይ አጨዋወት ስልት ውስጥ ራሱን በሚገባ ማሳየት አልቻለም ነበር። ታዲያ የእግር ኳስ ሕይወቱ ሙሉ በሙሉ የተቀየረው በ1999 ወደ አርሰናል ሲዘዋወር ነበር። በቀድሞ አሰልጣኙ አርሰን ቬንገር ስር ዳግም መሰባሰቡ ታሪካዊ ለውጥ አመጣ። ቬንገር ከክንፍ ተጫዋችነት ወደ ማዕከል አጥቂነት በመቀየር የዓለም እግር ኳስ ካያቸው ምርጥ አጥቂዎች አንዱ እንዲሆን አደረገው። ከ2003 እስከ 2004 የውድድር ዘመን አርሰናል አንድም ጨዋታ ሳይሸነፍ የፕሪሚየር ሊጉን ዋንጫ ሲያነሳ የቡድኑ መሪና ዋና ጎል አስቆጣሪ ነበር። ይህ ስኬት በእንግሊዝ እግር ኳስ ታሪክ ውስጥ ልዩ ስፍራ አለው። የክለቡ የምንጊዜውም ከፍተኛ ጎል አስቆጣሪ በሁሉም ውድድሮች 228 ጎሎችን በማስቆጠር የአርሰናል የምንጊዜውም ከፍተኛ ጎል አስቆጣሪ ለመሆን በቅቷል። ዋንጫዎች፦ ከአርሰናል ጋር ሁለት የፕሪሚየር ሊግ እና ሶስት የኤፍኤ ካፕ ዋንጫዎችን አሸንፏል። በግል ስኬቶችም አራት ጊዜ የእንግሊዝ ፕሪሚየር ሊግ የወርቅ ጫማ ወይም ከፍተኛ ጎል አስቆጣሪ ሽልማትን አሸንፏል። በሚያስገርም ፍጥነቱ፣ በኳስ ቁጥጥር ችሎታው እና በቀኝ እግሩ ኳስን አዙሮ መረብ ላይ በሚያስቀምጥበት ልዩ ስልቱ የአርሰናል ንጉሥ የሚል ቅጽል ስም አትርፎለታል። ለአርሰናል ባበረከተው አስተዋጽኦም በኤምሬትስ ስታዲየም ፊት ለፊት የቆመለት ሐውልት የክብሩ ማሳያ ነው። ሌላው አርሰናል እያለ ሊያሳካው ያልቻለውን የአውሮፓ ቻምፒየንስ ሊግ ዋንጫን የማሸነፍ ህልሙን ለማሳካት በ2007 ወደ ባርሴሎና ተዘዋወረ። በባርሴሎና ከሊዮኔል ሜሲ እና ሳሙኤል ኤቶ ጋር በመሆን የምንጊዜውም ምርጥ ከሚባሉት የአጥቂ መስመሮች አንዱ ፈጥረዋል። በ2009 ባርሴሎና በአንድ የውድድር ዘመን ስድስት ዋንጫዎች ሲያነሳ የሄነሪ ሚና ከፍተኛ ነበር። ይኸውም የላሊጋ ዋንጫ፣ የኮፓ ዴል ሬይ ዋንጫ፣ የአውሮፓ ቻምፒየንስ ሊግ ዋንጫ፣ የስፔን ሱፐር ካፕ፣ የአውሮፓ ሱፐር ካፕ እና የክለቦች ዓለም ዋንጫ ናቸው። ይህ ስኬት የሄነሪን የእግር ኳስ ሕይወት ሙሉ አድርጎለታል። በፈረንሳይ ብሔራዊ ቡድን ካበረከታቸው ስኬቶች መካከል ዋነኛው በሀገሩ ፈረንሳይ በተዘጋጀው የ1998 የዓለም ዋንጫ ላይ ወሳኝ ሚና ተጫውቶ ዋንጫውን ማሸነፉ ነው። በዚህ ውድድር ለፈረንሳይ ከፍተኛ ጎል አስቆጣሪ ነበር። በተጨማሪም የዩሮ 2000 ዋንጫን ካሸነፈው የፈረንሳይ ቡድን ቁልፍ ተጫዋች ነበር። ለረጅም ዓመታት የፈረንሳይ ብሔራዊ ቡድን የምንጊዜውም ከፍተኛ ጎል አስቆጣሪ የነበረ ሲሆን በአጠቃላይ 51 ጎሎችን አስቆጥሯል። ከባርሴሎና በኋላ በአሜሪካ ሜጀር ሊግ ሶከር ለኒውዮርክ ሬድ ቡልስ ከተጫወተ በኋላ ጫማውን ሰቅሏል። አሁን ላይ ሄነሪ በእግር ኳስ ተንታኝነት እና በአሰልጣኝነት እየሠራ ይገኛል። ቲየሪ ኦነሪ ስሙ በእግር ኳስ ታሪክ ውስጥ በወርቅ ቀለም የተጻፈ የማይረሳ ኮከብ ነው። በፍጥነቱ፣ በብልሃቱ እና በጎል አግቢነቱ ብቻ ሳይሆን በሚያሳየው ውበትና ጥበባዊ አጨዋወት በሚሊዮኖች ልብ ውስጥ የሰረጸ ታሪካዊ ተጫዋች ነው።